ምንጭ ጋር ታረቅ መጀመሪያ። ከሰላም ምንጭ ጋር እንደ ኢየሱስን ከበር እየገፋ እያስወጣኸው፣ ኢየሱስ ያለን እያሳደድክ፣ ስሙ እንዳይጠራ እያልክ፣ ውፍ ይህን ስም የት ላድርገው እያልክ፣ ከዛስ ጌታ ሆይ ሀገራችንን ሰላም አድርግልን። ከሰላሙ ምንጭ ጋር ታረቅ መጀመሪያ። ተደርድሮ ይኸው መጥቶ እየሰደበኝ ነው። አንድ ጴንጤ ሰድቦ አያውቅም። አንድ ጴንጤ ሲሰድብ አላየሁም። ይኸው እርግማን ስድብ። አሁንም ከሃይማኖተኛ ነው። ስም አልጠቀስኩም። እኔ ሃይማኖተኛ ነው ያልኩት፣ ተቋም አልጠራውም። ሃይማኖተኛ ስትል ለምን አቤት ትላለህ? አጋንንት ያለባቸው ሰዎች አላችሁ ሲባል እኔ ነው ለምን ትላለህ? መች ጠራው? ስምህን ጠራው? ለምን ታብዳለህ? Comment ላይ አልጠራውም። አድራሻን አልጠራው፣ ስምህን አልጠራው፣ ተቋምን አልጠራው። ሃይማኖተኛ ኢየሱስን ይጠላሉ ነው ያልኩት። ለምን እኔ አይደለሁም። የቤተ መቅደሱ የብሉይ ኪዳን ካህናት ናቸው ኢየሱስን በፍርድ አደባባይ ካልቆመ ብለው ያሴሩበት። አልጠራውም ስማችሁን። አትንጫጫ። እዚህ አጋንንት እንዳለበት ሰው ኢየሱስን የሚጠላ መንፈስ ስል ለምን ትሰድበኛለህ? ኢየሱስን ካልጠላው አሜን አትልም እንዴ? ኢየሱስን የሚጠላ መንፈስ የተረገመ ይሁን ስለ አሜን አትልም? ኢየሱስን የምትወድ ከሆነ ለዚህ ነው እስካት እኔ ለአንተ በጣም መንገር የምፈልገው ነገር ከሃይማኖተኛ ራስን ጠብቅ guys። እግዚአብሔር ሀገራችንን
እኔ እውነት ምን አለ እኔ ሊኮንን እሱ ጻድቅ ሆኖ እሱ ተራ ማን ምንድን ያለው ዘፋኝ መጥቶ አምላኩን ፊት ለፊት ጴንጤ ነኝ ጴንጤ ነኝ ብሎ አምላክ መካድ ማለት ጴንጤ ነኝ አይደለሁም ማለት እሱ ፊት እንደውም አልልም፣ ያሳፍረኛል። እሱ ነው አንተም እንዳልክን እንዳልባል ስለምፈራ አልልም። በተአምር በተአምር እሱ ፊት እኔ አልልም። ለምን ያሳፍረኛል። አንተም እንዳልክን መባሉን አልፈልግም። ወንጌል እንደዚህ አይሰበክም። ወንጌል እንደዚህ አይነገርም። ስለዚህ በጣም ያናደደኝና እኔ ጮኬ እንዳወራ ያደረገኝ የማስመሰል ህይወት እየተኖረ live ላይ መጥቶ ኢየሱስ አይባልም። ከፈጣሪ ታገኘዋለህ። ፈጣሪ ነው የሚቀጣ፣ ሰው አይደለም። ግን እንደዚህ አይነት ክርስትና እንደዚህ አይነት ፕሮቴስታንትነት የለም የለም። ይኸው ሀቅ ነው የምነግራችሁ፣ የለም። እሱ ፕሮቴስታንትን አይወክልም፣ አስመሳይ ነው። እግዚአብሔርን ነው የምላችሁ። አስመሳይ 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 ነው። አለቀ በቃ ይሄ ነው እውነቱ። ሰሞኑን እኔ የምገባው live ገንዘብ ለመቀበል አይደለም፣ እርዳታ ልሰራ አይደለም። ስጋዬ ታዋቂ መሆን ፈልጌ ሊሆን ይችላል፣ ገንዘብ ማግኘት ፈልጌ ሊሆን ይችላል። ግን ያንን ያገኘው ሲመስለኝ አንዳንዴ ነፍሳችሁም የምትራቡት ነገር አለ፣ የምትፈልጉት ነገር አለ። እግዚአብሔርን ትፈልጋላችሁ፣ ፈጣሪን ትፈልጋላችሁ። እና ከኤርሚ ጋር ሆነን ብዙ ኦርቶዶክስ ወንድሞቼን አምጥቶ live ላይ አውርተናል፣ ተመካክረናል፣ መክረውኛል፣ ትምህርት ሰጥተውኛል፣ አስተምረውኛል። አመሰግናለሁ ብዬ አሁን ቀጣይ ደግሞ ከፕሮቴስታንት እውቀት ያለው ለእኛ ማካፈል የሚፈልግ ብለን ሌሎች ሰዎችን አግኝተን በተረጋጋ መንፈስ ለማወቅ እንደኔ ማወቅ የሚፈልጉ ሌሎችንም ሰዎች አንድ ላይ ለማሳወቅ።
ህይወት በጣም ድሃ ስለሆንክ ላይ ቤት trick አይሰራልም። ሀብታም ስለሆንክም የተለየ ክብር የለም። ኢየሱስን ካልያዝክ የለም። አንጀት በልተህ ድሃ ብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ። እግዚአብሔር አንተን የሚያየው ኢየሱስን ሲያይ ነው። ኢየሱስ ደም ከሌለ ከእግዚአብሔር ቁጣ በታች ነህ። አየህ፣ የኢየሱስ ደም ከኃጢአት ብቻ አይደለም እስካት የሚያስመልጠን፣ ከአብ ቁጣ ጭምር ነው። እኔ ከአብ ቁጣ ያመለጥኩት በኢየሱስ ደም ነው። እዚህ ደም ላይ ሊነጋገርና ሊደራደር ከሚመጣ ሃይማኖተኛ ጋር ለሰከንድ ሽርፍራፊ አልቀመጥም። በኢየሱስ ቀልድ የለም። ቀይ መስመሬ ነው ኢየሱስ። ድርድር የሚባል ነገር የለም። እናውራ ቢለኝ አላወራም። ለበቀደሙ እንኳን sorry በስህተት ከአንተ ጋር እያወራው ገብቶ ነው። እኚህ ድራማ የሚሰሩ ሰዎች ናቸው፣ gamer ኦች ናቸው። They need gift, they know well እንዴት ሃይማኖት religious politics ሊሰሩ የመጡ ሁለት ጎረምሶች ናቸው። በደንብ ነው የማውቃቸው። I know them very በደንብ ታውቃቸዋለህ። በደንብ ማንነታቸውን አውቃለሁ። ሁለቱንም ሆን ተብሎ ነው። የኢየሱስን እንዴ እንኳን ሲባል እኮ የነኝ ለማለት ያፈረ ዘፋኝ እኮ ነው። ዛሬ መጥቶ ይሄም ሃይማኖት ነው የመለስ ከሰኞ እስከ ዓርብ ለምን gift ኡ ተመችቶታል። I know them very well።
ከነሱ ጋር ማውራት የማትችለው እውቀት ስለሌለ ነው።
ከነሱ ጋር መወያየት የማትፈልገው የመጽሐፍ ቅዱስ መረዳት ስለሌለ ነው። ከነዚህ ከወንድሞች ጋር ከዚህ በፊት ከአንተ ወንድም የነበሩት እዚሁ ሚዲያ ላይ game ስትጫወቱ የነበሩ ልጆች አንድ የመጽሐፍ ቅዱስ ጥቅስ አንስቶ ሲጠይቁ እንደዚህ የሚያንጨረጭር፣ እንደዚህ የሚያንገበግብ ምንም አይነት የመጽሐፍ ቅዱስ መረዳትና እውቀት ስለሌለ ነው። ስትጠየቅ የማትመልሰው፣ ሲጠይቁ ሲያናግሩ የሚያበሳጭ፣ የሚያስጮህ፣ የሚያንጨረጭር አጋንንት እንዳደረበት ሰው ምንም አይነት የመጽሐፍ ቅዱስ መረዳት ስለሌለ ነው። ከቤተክርስቲያኒቷ የወጣው ባለማወቅ ነው። አሁንም ያለው ባለማወቅ ነው። ይሄንን ደግሞ እኔ አይደለሁም፣ ራስህ በአንደበትህ ሁልጊዜ ስትመሰክርና ስትናገር የምትለው ነው። ሃይማኖተኞች yes ነን፣ ሃይማኖተኞች ነን። ሃይማኖታችንን የምናቅ፣ ስንጠየቅ የምንመለስ፣ 7800 ሰው እየተመለከተ መጥተው ለሚጠይቁት መልስ መስጠት የምንችል አዎ ሃይማኖተኞች ነን። የመጽሐፍ ቅዱስ ጥቂት እንኳን መረዳት ስለሌለ እኮ ነው against Jesus የሆኑ የ Bible ጥቅሶች ብለህ በድፍረት እዚህ ጋር የተናገርከው። ስማው።
ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
አንተ ማለት ይሄ ነህ። ይህንን እንኳን ማገናዘብ ያልቻልክ፣ ከአንተ በላይ ደግሞ ለገንዘብ ብሎ ሃይማኖቱን የሸጠ አለ። ከአንተ በላይ ደግሞ ገንዘብን ናፍቆ ክርስቶስን ክዶ የሄደ ከአንተ በላይ አለ። Against Jesus የሆኑ የመጽሐፍ ቅዱስ ጥቅሶች አሉ ብለህ በድፍረት የምትናገር እኮ ነህ አንተ። ለአንተ አደለም የአዲስ ኪዳንና ሙሉ የብሉይ ኪዳን መጽሐፍ ይቅርና ከአዲስ ኪዳን ያውም ከጳውሎስ ያውም ከጳውሎስም ከሮሜ ከሮሜም ከምዕራፍ 3 እስከ 6 ባለችው ጥቅስ ብቻ አንተ የያዝከውን ትምህርት ባዶ ማድረግ ይቻላል። ይሄን ያህል ማለት ነው። ይሄን ያህል እኛ ክርስቲያኖች እኛ ባለን እምነት ይሄን ያህል confident ነን ከአንተ ጋር ለማውራት። እንደዚህ ግን አንተ block የምታደርገው እውቀት ስለሌለ፣ ስለሚያዋርዱ፣ ተደጋጋሚ ውርደት ስለማትፈልግ ነው ከእነሱ ጋር ደፍረህ መወያየት የማትችለው። መንፈስ ቅዱስ ሲርቅህ እንደዚህ ነው የሚያደርግህ። እንደዚህ ያንጨረጭራል፣ እንደዚህ ባዶ ያደርግሃል። እውቀት ሳይሆን ጩኸት ብቻ ነው የሚኖርህ ማለት ነው። ጌታ ኢየሱስ ልቦናን ይመልስልህ፣ ማስተዋልን ያድል። እኔ በደንብ ነው የማውቅህ። ከእኔ ጋር ከዚህ በፊት ጋብዤ እንደዛ ተገፋው በምትል ሰዓት ላይ ቁጭ አድርጌ ያናገርኩህ እኔ ነኝ። Intention ህን በደንብ ነው ማውቀው። ተገፍተህም አይደለም የወጣው፣ ገፍተህ ነው የወጣው። አሁንም እግዚአብሔር አምላክ ምሕረቱን ቸርነቱን ይላክልህ።
ግን አንድ የእንዳልክ ዓላማ ልንገራችሁ። ፕሮቴስታንት የሆነበትን ሀቅ ነው የምነግራችሁ። ፕሮቴስታንት የሆነበትን አንድ ነገር ልንገራችሁ። አንደኛና አንደኛ ዋነኛ ምክንያቱ ዙሪያው ያሉት ፕሮቴስታንት ስለሆኑ፣ ዙሪያው ያሉት ፕሮቴስታንት ስለሆኑ ነገሩ የሚቀየር ስላልመሰለው አብሯቸው ሆነ ከነሱ ጋር እንትን። ሁለተኛ ለገንዘብና ለገንዘብ ብቻ ነው። ሀቅ ነው የምነግራችሁ። ሆዳደር ተብሏል። የምርም ሆዳደር ለገንዘብና ለገንዘብ ብቻ ነው። አለቀ። የሚያውቀው እውቀት የለም። መጽሐፍ ቅዱስ ራሱ አንብቦ የሚያውቅ አይመስለኝም። ሀቅ የምነግራችሁ መጽሐፍ ቅዱስ ራሱ አንብቦ የሚያውቅ አይመስለኝም። ክርስቶስን ነው የምላችሁ። መጽሐፍ ቅዱስ ምን ይላል፣ ውስጡ ምን ይላል፣ እንዲህ ቃል ምን ይላል ብትለው አንድ ቃል የማያውቅ ልጅ ነው። እሱ ፕሮቴስታንትን አይወክልም። እሱ ፕሮቴስታንት አይደለም። እሱኛው የሚለው ፕሮቴስታንት አይደለም። እሱም እስካትም የሚሉት ኢየሱስ አይደለም። እነሱ የሚሉት ትክክለኛው እኛ እያመለክን ነው ኢየሱስ ከኢየሱስ ውጪ እነሱ የሚሉት አይደለም። እነሱ የማስመሰል ህይወት ነው። ይሄን cover ለማድረግ ነገሮችን ለመሸፈን የሚጠቀሙበት ነው እንጂ እነሱ የሚሉት ኢየሱስ አይደለም። ፕሮቴስታንት በእነሱ አትወከልም። ስነ ስርዓት በሌላቸው ጋጠወጥ ወጣቶች አትወከልም። በእነሱ አትወከልም። አንድ ክርስቲያን ክርስቶስን ሲለብስ ክርስቲያን ማለት እግዚአብሔርን የሚከተል እግዚአብሔርን የሚያውቅ ነው አይደል? እኔ ደካማ ነኝ፣ ማንም ነኝ። እኔ ስለ እኔ አይደለም የማወራው። ክርስቲያን የሆነ ግን ፈሪሃ እግዚአብሔር ያለው ግን እግዚአብሔርን የሚፈራ አያስመስልም። Live ላይ መጥቶ በሞቅታ አይልም። ይሄ አይደለም። እኔ እናቴ ሙሉ ወንጌል church ነው ያሳደገችኝ። አሁንም በሙሉ ወንጌል church ነች እናቴ። Even ስትጸልይ ድምጿ እንኳን አይጮህም። ሀቅ ነው የምነግራችሁ። ስትጸልይ ድምጿ እንኳን አይጮህም። ቃል ስትናገር ቃል ስታነብልኝ ድምጿ እንኳን ከፍ ብሎ አታወራም። እና እነሱ እንደሚሉት የለውም። እንደዛ አይነት ነገር የለም። እነሱ እንደዛ አይነት vibe ውስጥ የገቡት እውነት ልንገራችሁ ፕሮቴስታንቶችን ለመሸወድና ለመሸወድ ብቻ ነው። አንድ የሚያውቁት ነገር የለም። እግዚአብሔርን ነው የምላችሁ። እኔ ፈጣሪ ይመስገን ጨዋ ወልዶ ጨዋ ያሳደገኝ ነው። አሁንም ነገም ከነጎዲያም ባህሬን የሚቀይር ነገር አይኖርም። ምክንያቱም ያደግኩበት ነው።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም። አንድ ሀቅ ልንገራችሁ። እኔ አኬን አስገብቻለሁ። ኦርቶዶክስ ወንድሞቼ ነፍ አስገብቻለሁ። Live ላይ ሲያወሩ እንኳን ማለት ውስጥ ራሱ አንዳንዴ መንፈስህ ራሱ የሚቀበለው ነገር አለ። እንዳልክ ሲያወራ ምኑ ነው የምትቀበሉት? ምኑ ነው? ቆይ ፕሮቴስታንቶች በትክክል እሱ ጋር ያላችሁ፣ በእሱ ዙሪያ ያላችሁ ለምን አትመክሩትም? ለምን ትክክለኛውን እውነት ትክክለኛው አታሰድበን ለምን አትሉትም? ድምፅ ጮክ አድርጎ ስለተወራ እውነት ነው ሀቅ እያወራህ ነው ማለት አይደለም። እያወራ አንበሳ ቢወርድለት አንበሳ ነው ጌታ ሌላችሁ የሚችል ሰው ጋር እንዴት ነው ተግባብቶ የሚኖረው? የምሬን እኮ ነው። እንዴት ነው ቆይ እሱ ጋር ኢየሱስ አለ ብላችሁ ገብታችሁ ራሱ የምታዳምጡት? የለም እንዴ! እኔ እናቴን ጠይቃታለሁ። ይህ ኢየሱስ ነው የምትይኝ የነበረው ነው የምላት። የምር እንዴ በጣም ምር አትለኝም። እግዚአብሔር ዝም ብላችሁ አንበሳ gift እኔም ቆይ ወይም እኔ ገብታችሁ አንድ አንበሳ ውብ አድርጉ። Wow አንበሳ ነው ጌታ ሊላችሁ ይችላል። ሰው እንደዚህ አይነት ሰው ጋር፣ ማስተዋል የሌለበት ሰው ጋር፣ እውቀት የሌለው ሰው ጋር ምን ምን ትሰራላችሁ? ምንም አሰሩ። እሺ okay፣ off ነው እንዴ? እንትን ቆይ ልክፈተው እና እንደዛ ነው የምላችሁ ወንድም እህቶቼ፣ አከብራችኋለሁ፣ ወዳችኋለሁ። እውቀት የሌለው ሰው የትኛውንም እምነት ተቋም አይወክልም። እሺ ያ አሳቁ። እኔ የምሬን ነው የማወራው ቤተሰቦች፣ እግዚአብሔርን የምሬ ነው። ዘርዬ thank you so much። እኔ የምሬን ነው የማወራው። አሳቁ። እውነት የሞቅታ ኢየሱስ ይለኛል እንዴ? የለም እንደዚህ አይነት ነገር። ቆራጩ ተይዟል እንዳልበል በእናታችሁ እዚህ ጋር ስታርጉ ጠጉሬን እኮ ተስተካክያለሁ። እውነት ለውጥ አላያችሁብኝ? On አድርጌዋለሁ። አዎ ኤርሚ ወንድሜ ላስገባው። እውነቴን ነው እንዴ? ድንገት እያወራችሁ ምናምን ዋ ይላችኋል እንዴ እላለሁ። ምንድን ነው ምንድን ነው እላለሁ። እንዲህ ኧረ ፈራሁ። ገብቷችኋል።